የካቲት 8 ቀን 2014 ዓ.ም ማክሰኞ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ከዓለም ዜናው ጋር ነጋሽ መሐመድ፣ ስርጭቱን በመምራት ደግሞ እኔ አዜብ ታደሰ ቀርበናል። ከዝግጅቶቻችን ጋር አብራችሁን ቆዩ። ስርጭታችን በሬዲዮ በ11830 ኪሎ ሄርዝ 25 ሜትር ባንድ እና በ9555 ኪሎ ሄርዝ 31 ሜትር ባንድ ላይ ይደመጣል። በሳተላይት በበድር 4 በ12111 ሜጋ ሄርዝ horizontal DWA 2፣ በዩቴልሳት 8 WB በ11137 ሜጋ ሄርዝ horizontal ላይ ይገኛል። የቀጥታ ስርጭታችን DW Amharic በተባለው application እንዲሁም በፌስቡክ ላይም መከታተል ትችላላችሁ። የዓለም ዜና፣ የዜና መጽሔት እንዲሁም ሳምንታዊዎቹ ጤናና አካባቢና አውሮፓና ጀርመን የዕለቱ ዝግጅቶቻችን ናቸው። ዜና መጽሔት የተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ማንሳቱ፣ የተስተጓጎለው የፊንጫ ስኳር ፋብሪካ ምርት፣ ጥያቄ የቀረበበት ሀገራዊው ምክክርና የእጩ ኮሚሽነር ምርጫ ሂደት እንዲሁም የሩሲያና የዩክሬን ቀውስ፣ የጀርመኑ መራሄ መንግስት የዲፕሎማሲ ጥረት የዜና መጽሔት የሚዳስሳቸው ጉዳዮች ናቸው። ሳምንታዊው ጤናና አካባቢ ከኮሮና ተዋሲ ጋር በቀላሉ እንላቀቅ ይሆን ሲል ያጠይቃል። አውሮፓና ጀርመን ደግሞ የፊታችን ሐሙስና አርብ በሚካሄደው በስድስተኛው አውሮፓና አፍሪካ ጉባኤ ላይ ያተኩራል። አድማጮች፣ ከሁሉም ቀዳሚው ግን የዓለም ዜና ነው። ነጋሽ ያቀርብልናል። መልካም ቆይታ።
የDW ዜና።
በመጀመሪያም ርዕሶቹን እንሆ። የኢትዮጵያ የሕዝብ ተወካዮች ምክር ቤት ባለፈው ህዳር የደነገገውን የአስቸኳይ ጊዜ አዋጅ ዛሬ ሻረ። የአስቸኳይ ጊዜ አዋጁ የተደነገገው ወደ አዲስ አበባ የተቃረበውን የህዝባዊ ወያኔ ሓርነት ትግራይ ህወሓት ጦርን ግስጋሴ ለመግታት ነበረ። የአዋጁን መነሳት ከ60 የሚበልጡ የምክር ቤት እንደራሴዎች ተቃውመውታል። በመጪው ሐሙስ ብራስልስ ቤልጅግ ውስጥ የሚደረገው የአፍሪቃና የአውሮፓ ህብረቶች አባል ሀገራት የመሪዎች ጉባኤ የሁለቱ አህጉሮች ፖለቲከኞች ልዩነቶች ሊንጸባረቁበት እንደሚችል እየተነገረ ነው። በየ3 ዓመቱ አንድ የሚደረገው የሁለቱ ተጎራባች አህጉራት የመሪዎች ጉባኤ ምጣኔ ሀብታዊና የጸጥታ ትብብርን ለማጠናከር ያለመ ነው። የሩሲያና የጀርመን መሪዎች ዛሬ ያደረጉት ውይይት የሩሲያንና የምዕራባውያንን ፍጥጫ ለማርገብ መጠነኛ ለውጥ ማሳየቱ ተነገረ። ከሁለቱ መሪዎች ውይይት ጥቂት ቀደም ብሎ ሩሲያ ዩክሬን ድንበር አጠገብ ካሰፈረችው ጦር የተወሰነውን ማንሳቷን አስታውቃለች። የዩናይትድ ስቴትስ ባለስልጣናት ግን የሩሲያን መግለጫ ተጠራጥረዋል። ዜና በዝርዝር። የኢትዮጵያ የሕዝብ ተወካዮች ምክር ቤት ባለፈው ህዳር ጥሎት የነበረውን የአስቸኳይ ጊዜ አዋጅ ዛሬ ሻረ። የአስቸኳይ ጊዜ አዋጁ የተጣለው ከኢትዮጵያ መንግስት ጦርና ከተለያዩ ክልሎች ልዩ ልዩ ኃይላት ጋር የሚዋጋውን የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች ወደ ርዕሰ ከተማ አዲስ አበባ በተቃረቡበት ወቅት ነበረ። አዋጁ እስከ መጪው ግንቦት ድረስ ለ6 ወራት ይጸናል ተብሎ ነበረ። ይሁንና የጠቅላይ ሚኒስትር አብይ አሕመድ ካቢኔ ባለፈው ወር አዋጁን አንስቶ ውሳኔውን የህዝብ ተወካዮች ምክር ቤት እንዲያጸድቀው ጠይቋል። በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ ቤልጅጌ ለዛሬ ተሰብሳቢዎች እንደነገሩት አዋጁ የሚነሳው የህወሓትና የተባባሪዎቹን ጥቃት በመደበኛ ህግጋት መቆጣጠር ስለሚቻል ነው።
ያለውን የህወሓትና የሽብር ማህበረተኞችን እንቅስቃሴ ለመግታት፣ ሽብርተኝነትን ለመከላከልና ለመቆጣጠር በወጣው የህግ ማዕቀፍ እንዲሁም የፌዴራል መንግስት በክልሎች ጣልቃ የሚገባበትን ስርዓት በሚደነገገው የህግ ማዕቀፍ ውስጥ በቂ ምላሽ መስጠት ይቻላል።
ምክር ቤቱ አዋጁን ያነሳው ከተሰበሰቡት 312 አባላት መካከል በ63 ተቃውሞ፣ በ12 ድምፀ ተአቅቦና በ337 አብላጫ ድምፅ ነው። የአዋጁን መነሳት ከተቃወሙት መካከል አንዱ እንደራሴ እንዲህ ብለው ነበረ።
መንግስት በመደበኛ ሁኔታ ህግ በማስከበር ኢትዮጵያ ውስጥ እየተፈጠሩ ያሉ ማንነት ተኮር ጥቃቶችን መከላከል የሚችልበት ቁመና ላይ ነው ወይ አሁን ያለው? መንግስት የዜጎችን የሀብት የንብረት ደህንነት ዋስትና ባልሰጠበት ሁኔታ ለማንሳት መቸኮላችን ተገቢ ነው ወይ?
የአስቸኳይ ጊዜ አዋጁ ከተጣለ በኋላ መንግስት በአሸባሪነት ከፈረጃቸው ከህወሓትና ከኦነግ ሸኔ ጋር ግንኙነት አላቸው የተባሉ በሺ የሚቆጠሩ ተጠርጣሪዎች ታስረዋል። ከእስረኞቹ የተወሰኑት መፈታታቸው እየተዘገበ ነው። የተቀሩት ስለ መፈታት አለመፈታታቸው ግን እስካሁን በግልጽ የተባለ ነገር የለም። የዓለም ጤና ድርጅት WHO በእንግሊዝኛ ምህጻሩ ለትግራይ ክልል መድኃኒትና የሕክምና መስጫ ቁሳቁሶች ማድረሱን አስታወቀ። አዣንስ ፍራንስ ፕሬስ የጤና ድርጅቱን መግለጫ ጠቅሶ ዛሬ እንደዘገበው መድኃኒቱ ካለፈው አርብ ጀምሮ በአውሮፕላን መቀሌ እየገባ ነው። ድርጅቱ ለትግራይ ክልል የሚውል መድኃኒት ሲያደርስ ካለፈው ሐምሌ ወዲህ ያሁኑ የመጀመሪያው ነው። በድርጅቱ መግለጫ መሰረት መድኃኒቱ መቀሌ ቢደርስም በነዳጅ ዘይት እጥረት ምክንያት ለሌሎች የትግራይ አካባቢዎች ማከፋፈል ግን አልቻለም። የዓለም ቀይ መስቀልም ባለፈው ወር ወደ ትግራይ መድኃኒትና ቁሳቁሶች ልኳል። የኢትዮጵያ መንግስት በተለያዩ ወንጀሎች ጠርጥሮ ያሰራቸው ስድስት የኦሮሞ ነጻነት ግንባር ኦነግ ከፍተኛ ባለስልጣናት በመቱት የረሃብ አድማ ምክንያት ታመው አንዱ ሆስፒታል ሲተኙ የተቀሩት ታክመው ተመለሱ። የእስረኞቹ ቤተሰቦችና ጠበቆች እንዳሉት እስረኞቹ የረሃብ አድማ የመቱት ገሚሱ በነፃ የተቀሩት በዋስ እንዲፈቱ ፍርድ ቤት ያሳለፈው ውሳኔ ገቢር አለመሆኑንና የተቀሩት ጨርሶ ፍርድ ቤት አለመቅረባቸውን በመቃወም ነበረ። ከተከሳሾቹ የአንዱ ቤተሰብ አቶ ብርሃኑ አብደታ እንደገለጹት እስረኞቹ ከ10 ቀን የረሃብ አድማ በኋላ በሽማግሌዎች ምልጃ አድማውን አቁመው ነበረ።
አገሪቷን የሚያስተዳድረው ሕግ ነጻ ለቆን አፈና ነው እየተደረገ ያለው፣ የሕግ ጉዳይም አይደለም በሚል አንተውም ብለው ለረጅም ጊዜ አስቸገሩ። ከዛ ሽማግሌዎቹ የሚከበሩ ናቸው እና ተንበርክኮ አንነሳም የሚል አቋም ወሰዱባቸው። መጨረሻ ላይ እንግዲህ እኛ እናቆማለን፣ ግን ድምጻችን መሰማት ባለበት አቅጣጫ ወስዳችሁ የምትነግሩልን ቃል ግቡልን አሉ። እነሱም ሽማግሌዎቹም አስፈላጊ ወደሆነበት ቦታ ሄደን ጉዳያችሁን እንነግራለን ብለው ተስማሙ። እነሱም እናቆማለን አሉ።
የአዲስ አበባ ወኪላችን ስዩም ጌቱ እንደዘገበው ከአድመኞቹ አቶ በቴ ኡርጌሳ በጠና በመታመማቸው ሆስፒታል ተኝተው እንዲታከሙ ሐኪሞች ሲወስኑ ሚካኤል ቦረን፣ ከኔሳ አያና፣ ለሚ ቤኛ፣ ዳዊት አብደታ እና ገዳ ገቢሳ ግን ታክመው ወደ ታሰሩበት ወደ ቡራዩ ፖሊስ መምሪያ ተመልሰዋል። ይህ ዶቼ ቬለ ነው። የዘንድሮው የአውሮፓና የአፍሪካ ህብረቶች አባል ሀገራት የመሪዎች ጉባኤ የሁለቱ ተጎራባች ሀገራት ፖለቲከኞች ልዩነቶች እንደሚጫጫነው የፖለቲካ ተንታኞች እየተናገሩ ነው። በየ3 ዓመቱ አንድ የሚደረገው ጉባኤ የሁለቱን አህጉራት ትብብር ለማጎልበት የሚረዱ ጉዳዮች ቢወሱበትም አብዛኞቹ ገቢራዊ አይሆኑም። የፊታችን ሐሙስና አርብ ብራስልስ ቤልጅግ ውስጥ በሚደረገው ጉባኤም አፍሪካውያን ከዚህ ቀደም የተደረጉ ስምምነቶች ገቢር እንዲሆኑ ለመጠየቅ መዘጋጀታቸው ተዘግቧል። የጀርመን የልማት ተቋም አጥኚ ኔልስ ካይሴር እንደሚሉት ግን የአውሮፓ ህብረት ያለፉትን ውሳኔዎች ከማንሳት ይልቅ በጉባኤው አዳዲስ ርዕሶችና አጀንዳዎች ማቅረብ ነው የሚፈልገው።
If you would come down to the essence, I think African states definitely would prefer the current agendas that are already there
የጉባኤው መሰረታዊ ይዘት ብናይ የአፍሪካ ህብረትና አባል መንግስታት አሁንና እስካሁን ያሉ
to be implemented and completed.
አጀንዳዎች ገቢራዊ እንዲሆኑና እንዲጠናቀቁ ይሻሉ።
And for the EU that are already there to be And for the EU, I think there has been a major focus on proposing new plans, new agendas, new ideas.
በአውሮፓ ህብረት በኩል ግን ትኩረት የተሰጠው አዳዲስ እቅዶችን፣ አጀንዳዎችንና ሀሳቦችን ማንሳቱ ላይ ነው። ይህ እንደሚመስለኝ በግንኙነቱ ላይ የሆነ ውጥረት መፍጠሩ አይቀርም።
And I think that has sometimes caused some tension in the relationship.
የአፍሪካ መንግስታት አውሮጶች የኮቪድ መከላከያ ክትባትን ለአፍሪካ ከመርዳት ይልቅ ለራሳቸው ከሚፈለገው በላይ ያከማቻሉ በማለት ይወቅሳሉ። በሌላ በኩል የአፍሪካን ሀብት ለመቀራመት ቻይናና ሩሲያን ከመሳሰሉ ሀገራት ጋር ፉክክር የገጠመ የሚመስለው የአውሮፓ ህብረት አፍሪካውያን መሪዎችን ማባበልና ማማለሉን እንደቀጠለ ነው። በሰሞኑ ጉባኤም የህብረቱ ኮሚሽን ፕሬዚደንት ወይዘሮ ኡርዙላ ፎንደር ላይን የህብረታቸው አባል ሀገራት አፍሪካ ውስጥ 150 ቢሊዮን ዩሮ መዋለ ንዋይ ለማፍሰስ ማቀዳቸውን ይፋ ያደርጋሉ ተብሎ ይጠበቃል። የሩሲያው ፕሬዝደንት ቭላዲሚር ፑቲን እና የጀርመኑ መራሄ መንግስት ኦላፍ ሾልስ ዛሬ ያደረጉት ውይይት በዩክሬን ሰበብ የናረውን የሩሲያና የምዕራባውያንን ውጥረት ለማርገብ መጠነኛ ፍንጭ ማሳየቱ ተነገረ።
ሁለቱ መሪዎች ሞስኮ ውስጥ ከተነጋገሩ በኋላ በጋራ በሰጡት መግለጫ የአውሮፓ ሰላምና ደህንነትን ለመጠበቅ የሚደረገው ውይይት እንዲቀጥል ተስማምተዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ለጋዜጠኞች እንደነገሩት አውሮፓ ውስጥ የሚተከሉ ሚሳኤሎችን ቁጥጥር ለመቀነስና ወታደራዊ እንቅስቃሴዎችን ግልጽ ለማድረግ ሞስኮ ከዋሽንግተንና ከኔቶ ጋር ለመነጋገር ዝግጁ ነች። የጀርመኑ መራሄ መንግስት በበኩላቸው የአውሮፓን ጸጥታና ደህንነት በማስከበሩ ሂደት ሩሲያ ወሳኝ ሚና እንደምትጫወት አውስተዋል። ሾልስ አክለው እንዳሉት አውሮፓ ውስጥ ዘላቂ ሰላም የሚሰፍነው ሩሲያን በመቃወም ሳይሆን ከሩሲያ ጋር በመተባበር ነው። ሩሲያ ከ100,000 የሚበልጡ ወታደሮቿን ዩክሬን ድንበር አጠገብ ካሰፈረች ካለፈው ህዳር ማብቂያ ወዲህ የተካረረውን ውጥረት ለማርገብ የሚደረገው ዲፕሎማሲያዊ ጥረት ተሟጦ አለማብቃቱንም ሾልስ አስታውቀዋል። ሁለቱ መሪዎች ውይይቱ እንዲቀጥል ቢስማሙም ምዕራባውያን መንግስታት ለሩሲያ ዋና ዋና ጥያቄዎች ተገቢውን መልስ አለመስጠታቸው የታሰበውን ውይይት ሊያደናቅፈው እንደሚችል ፑቲን በተዘዋዋሪ መንገድ ጠቁመዋል። የሩሲያው መሪ ዩክሬን እና ሌሎች የቀድሞ ሶቪየት ህብረት ሪፐብሊኮች የኔቶ አባላት እንዳይሆኑ ምዕራባውያን መንግስታት ሩሲያ ድንበር አጠገብ የጦር መሳሪያ ማከማቸታቸውን እንዲያቆሙና ሩሲያ ድንበር የሰፈረው የኔቶ ጦር ኃይል እንዲነሳ በድጋሚ ጠይቀዋል። ሁለቱ መሪዎች ከመወያየታቸው ጥቂት ቀደም ብሎ ዩክሬን ድንበር አጠገብ ከሰፈረው የሩሲያ ጦር የተወሰነው አካባቢውን ለቆ መውጣቱ የሩሲያ መከላከያ ሚኒስቴር አስታውቋል። ወደ የምሽጉ ተመልሷል የተባለው ጦር በ10 ሺዎች ይቆጠራል ነው የተባለው። አንድ የዩናይትድ ስቴትስ የመከላከያ ሚኒስቴር ባለስልጣን ግን ሌሎች የሩሲያ ወታደሮች ወደ ዩክሬን ድንበር እየተጠጉ ነው በማለት ወቅሰዋል። የአሜሪካ መገናኛ ዘዴዎች የሀገሪቱን የስለላና የመከላከያ ባለስልጣናት ጠቅሰው የሩሲያ ጦር ነገ ሮብ ዩክሬንን ይወራል የሚል ዜና ሲያራግቡ ነበረ። ሩሲያ ግን ዘገባውን በተደጋጋሚ አስተባብላለች። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ የሕዝብ ተወካዮች ምክር ቤት ባለፈው ህዳር የደነገገውን የአስቸኳይ ጊዜ አዋጅ ዛሬ ሻረ። የሩሲያና የጀርመን መሪዎች ዛሬ ያደረጉት ውይይት የሩሲያንና የምዕራባውያንን ፍጥጫ ለማርገብ መጠነኛ ለውጥ ማሳየቱ ተነገረ። ከሁለቱ መሪዎች ውይይት ጥቂት ቀደም ብሎ ሩሲያ ዩክሬን ድንበር አጠገብ ካሰፈረችው ጦር የተወሰነውን ማንሳቷን አስታውቃለች። ዩናይትድ ስቴትስ ግን የሩሲያን መግለጫ የተቀበለችው አትመስልም። የዜናው መልእክት የእስካሁኑ ነበር።
መሐመድን ለምሽቱ የዓለም ዋና ዋና ዜናዎች ቅንብር አመሰግናለሁ። በመከታተል ላይ ያላችሁት ዶይቼ ቬለን ነው።
የዜና መጽሔት።
ከዓለም ዜና እንደተከታተልነው ዛሬ የኢትዮጵያ ሕዝብ ተወካዮች ምክር ቤት ባካሄደው የአስቸኳይ ጊዜ ስብሰባ በሀገሪቱ ተጥሎ የቆየውን የአስቸኳይ ጊዜ አዋጅ ሽሯል። ምክር ቤቱ በ63 ተቃውሞ በ21 ተአቅቦ በአብላጫ ድምፅ ነው አዋጁን የሻረው። ሰለሞን ሙጬ ከአዲስ አበባ ዘገባ ልኮልናል።
የአስቸኳይ ጊዜ አዋጁን መነሳት አስፈላጊነት በተመለከተ በምክር ቤቱ የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ አሁን ያለው ሁኔታ በመደበኛ ሕግ የማስከበር ስራ መቆጣጠር እንደሚቻል መንግስት በማመኑና አዋጁ በዲፕሎማሲያዊ ግንኙነቶች እንዲሁም በኢንቨስትመንት ላይ ከፍተኛ ጫና ስላለው ነው ብለዋል።
በአሁኑ ወቅት ያለውን የህወሓትና የሽብር ማህበረተኞችን እንቅስቃሴ ለመግታት፣ ሽብርተኝነትን ለመከላከልና ለመቆጣጠር በወጣው የህግ ማዕቀፍ እንዲሁም የፌዴራል መንግስት በክልሎች ጣልቃ የሚገባበትን ስርዓት በሚደነግገው የህግ ማዕቀፍ ውስጥ በቂ ምላሽ መስጠት ይቻላል። በእነዚህ የህግ ማዕቀፎች የሚወሰዱ የጸረ ሽብር እና ህገ መንግስታዊ ስርዓቱን ለማስጠበቅ የሚወሰዱ ወታደራዊ እርምጃዎች በአሁኑ ወቅት የተደቀነውን ስጋት ለመቀልበስ በቂ እንደሆነ ታምኖበታል።
የአስቸኳይ ጊዜ አዋጁ ተፈጻሚነት የመነሳት ጉዳይ የምክር ቤቱን አባላት በሰፊው ጥቃት እየሰነዘረ ወታደራዊ ዝግጅት እያደረገበት ባለበትና እምቢተኝነቱን ባላቆመበት፣ በሌላ በኩል በኦሮሚያ ክልል ውስጥ መጠነ ሰፊ ማንነት ተኮር ግድያና ውድመት እየደረሰ መነሳቱ ለምን አስፈለገ በሚል ተጠይቋል።
የአፋር ህዝብ ወደ አምስት ወረዳዎች ወሮ እየጨፈጨፈ ንብረት እያወደመ ነው የሚገኘው። ሰው ጦርነት ላይ ያለ ነው ማለት ነው። ኦነግ ሸኔ የሚባል የኢትዮጵያ ደመኛ ጠላት ዘርና ብሔር እየለየ ኦሮሚያ ክልል ያው የፈረደበት መከረኛውን አማራ እየጨፈጨፈ ነው። አስቸኳይ ጊዜ አዋጁ ቢራዘም ጥሩ ነው የሚል እምነት አለ።
መንግስት በመደበኛ ሁኔታ ህግ በማስከበር ኢትዮጵያ ውስጥ እየተፈጠሩ ያሉ ማንነት ተኮር ጥቃቶችን መከላከል የሚችልበት ቁመና ላይ ነው ወይ አሁን ያለው? መንግስት የዜጎችን የሀብት የንብረት ደህንነት ዋስትና ባልሰጠበት ሁኔታ ለማንሳት መቸኮላችን ተገቢ